ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አድራችኋል። ይህ የዕለተ ሐሙስ ግንቦት 29 2016 ዓ.ም የጤና ይስጥልኝ ኢትዮጵያ ዝግጅታችን ነው።
ጤና ይስጥልኝ ኢትዮጵያ የተለያዩ ዝግጅቶችን ወደ እናንተ እያደረሰ እስከ 2 ሰዓት ከ30 ቆይታ የሚያደርግ ነው የሚሆነው። ክቡራን ተመልካቾቻችን፣ ምን ምን ጉዳዮች አብረው ያቆዩታል የሚሉትን በጥቂቱ ለተመልካቾች የምናደርስ ይሆናል።
በዝርዝር ወደምንመለከታቸው ጉዳዮች ስናመራ የመድኃኒት ማምረቻ ፋርማሲቲካል ኢንዱስትሪዎች የውጭ ምንዛሬን ለማስቀረት እየከወኑት ስለሚገኘው ጉዳይ በስፋት እንመለከተዋለን።
ሌላኛው ጉዳያችን የሚሆነው በ1983 አሁን የምንገኝበት ሸጎሌ እንዲሁም በጎተራ የጥይት መጋዘን ድንገተኛ ፍንዳታዎች የተከሰቱበት በዚህ ሳምንት ነበር። ሳምንቱን በታሪክ ጉዳያችን ይህንን ጉዳይ ይመለከታል።
ከውጭ ወደ ዜና ወዳገኘነው ዜና ስናመራ አልጄሪያ እንደ አውሮፓውያን አቆጣጠር እስከ 2030 ድረስ 12 ሚሊዮን ቱሪስቶችን ለማስተናገድ አቅዳ እየሰራች መሆኑን የውጭ ጉዳያችን ይገልጻል።
ተመልካቾቻችን፣ ቀደም ሲል በጥቂቱ የነገርናችሁን ጉዳዮች ጨምሮ ስፖርታዊ ጉዳዮች፣ የቢዝነስ መረጃዎችን እንዲሁም ዓለም አቀፋዊ የተለያዩ ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ቆዩ። ተመልካቾቻችን፣ ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። ሙሐመድ አልቃድርና ቅድስት ሰለሞን የዛሬውን የጤና ይስጥልኝ ኢትዮጵያችንን ወደ እናንተ እያደረስን ቆይታ የምናደርግ ነው የሚሆነው። ቅድስት፣ የጤና ይስጥልኝ ኢትዮጵያ ዝግጅቶች ሁሌም ጅማሯቸውን የሚያደርጉት በማህበራዊ ሚዲያው በዋነኞቹ የሚዲያ አማራጮች ምን ምን ጉዳዮች አየራቸውን ይዘውታል የሚሉትን ነው የምናስቀድመው። ያው በእኔ በኩል የህንድ ምርጫ ከሰሞኑ በጣም መነጋገሪያ የነበሩ ጉዳዮች የተመለከትንበት ነበር። እንደሚታወቀው የህንድ ምርጫ ከሌሎች ሀገራት በተለየ ረጅም የምርጫ ሂደትን የሚያሳልፍ ነው። ሀገሪቱ በርካታ ግዛቶች አሏት፣ በርካታ የህዝብ ቁጥርም አላት። በእነዚህ ምክንያቶች ረጅም የምርጫ ሂደቶች የሚታለፉባት ሀገር ነችና ናሬንድራ ሞዲ እንግዲህ ለሶስት ተከታታይ የምርጫ ዘመኖች ያሸንፋሉ። እሳቸውም አሸንፋለሁ ብለው በተለያዩ የተወዳደሩባቸው አካባቢዎች ሲገልጹ ነበር። ይሁንና ሙሉ መንግስት መመስረት የሚያስችል ሁኔታ ውስጥ አይደለም ያሉት። 400 መቀመጫዎችን አሸንፋለሁ ብለው ቢያስቡም ከ230 የዘለለ ውጤትን ወይንም መቀመጫዎችን ማሸነፍ አልቻሉም። በዚህ ምክንያት ለጥምር መንግስት ወይንም ደግሞ የሌሎች ተፎካካሪዎቻቸው ጋር በመሆን መንግስት የመመስረት ግዴታ ውስጥ ነው ያሉት። በቀጣይስ ይህ ጥምር መንግስት ከተመሰረተስ ናሬንድራ ሞዲ የሀገሪቱ ጠቅላይ ሚኒስትር ሁነው ይቀጥላሉ ወይ የሚለው ተጠባቂ ጉዳይ ነው። እንግዲህ ይሄኛውን በእኔ በኩል ያየሁት መረጃ ነው።
በጠዋቱ ለማየት እየሞከርኩ ነበረ። ከማታ ጀምሮ የተነሱ አንድ አስገራሚ ሁነት አለ በማህበራዊ ድረገጾች ላይ በስፋት እየተዘዋወረ የሚገኝ እንዲሁም ደግሞ በ mainstream ሚዲያዎች ላይም የተላለፈ ጉዳይ ነው። ወደ አውሮፓ ይወስደናል። የስሎቫኪያው ጠቅላይ ሚኒስትር ሮበርት ፊኮ ከወራት በፊት የግድያ ሙከራ ተደርጎባቸው ነበረ። ይህም የግድያ ሙከራ ስለተደረገባቸው በሕክምና ሲረዱ ቆይተው ለረዥም ጊዜ ሕክምና ላይ የነበሩ ለወራት ያክል። ከዛ በኋላ ትናንት ማምሻውን በማህበራዊ ገጻቸው ላይ፣ በፌስቡክ ገጻቸው ላይ ብቅ ብለዋል።
ይዘውትም የመጡት ጉዳይ ትንሽ አነጋጋሪ ነው፣ ያልተጠበቀ ነው። በወቅቱ የተፈጠረው ነገር ምን ነበር? ከስብሰባ ነበረ ሲወጡ የነበረው። በዛ ሰዓት ወደ አድናቂዎቻቸው ወደ አክባሪዎቻቸው ጠጋ ብለው ሰላምታ በሚሰጡበት ወቅት ነበረ ድንገተኛ ተኩስ የተከፈተባቸው። ይህም ተኩስ የከፈተባቸው ግለሰብ የ71 ዓመት ሽማግሌ ነው። ይህ ሽማግሌ ተጠግቶ ነበረ ተኩሱን የፈጸመው። ነገር ግን ሕይወታቸው ሊተርፍ ችሏል። አስደናቂው ነገር እሱ ነው። ከዛም በኋላ ግን ይዘውት የመጡት ሀሳብ ምንድን ነው? ጉዳዩን ወንጀሉን የፈጸመው ግለሰብ ጉዳዩ ምንም ይሁን፣ አጀንዳው ምንም ይሁን፣ ሀሳቡ ምንም ይሁን፣ ነገር ግን እሳቸው በሱ አለማዘናቸውን፣ ለበቀል አለመነሳሳታቸውን ሀሳባቸውን ገልጸዋል። ይልቅ እንደውም ይቅርታ እንዳደረጉለት እና ጥሩ ስሜት እንዳላቸው፣ ምንም አይነት ወንጀል ለመፈጸም ወይ ደግሞ በምትኩ በምላሹ ምንም አይነት ነገር ላለማድረግ ማሰባቸውን አስተላልፈዋል። ይህ ትልቅ ነገርና ያልተለመደ ነገር ነው አይደለም?
አዎ፣ የግድያ ሙከራ ተደርጎባቸው በምህረት ማለፋቸው ምናልባት በቀጣይ መሀሪው መሪ የሚል ስያሜ ያገኙ ይሆናል። ምናልባት ደግሞ መልእክቱም ቀላል የሚባል አይደለም። በሀገሪቱ ዜጎች ዘንድ የሚፈጠረው የምህረት የይቅር ባይነትን መንፈስ ለማዳበር ጥሩ መልእክትን ይዞ ይመጣል ብለን እኛ እንጠብቃለን።
ያልተለመደ ነገር ነው። ምክንያቱም ሀገርን የሚመራ ግለሰብ ላይ እንደዚህ አይነት፣ መንግስት ላይ እንደዚህ አይነት ጥቃት ማድረስ ማለት በራሱ ምንም ይሁን ምክንያቱ እንትን የሚሰጠው ነገር አይደለም፣ ይቅርታ የሚደረግለት ነገር አይደለም። ነገር ግን ይህንን እድል መስጠታቸው በጣም ምን አይነት ልብ እንዳላቸው ነው የሚያሳየው። ለሕዝባቸውም ለሀገራቸውም ያላቸውን ፍቅር ነው የሚገልጸው። ይህንን ጉዳይ ነበረ በስፋት ትናንትና ሲዘዋወር የነበረው። ይህንን ጉዳይ የዘገበው ደግሞ
ከመጨረሻ ንግግርሽ መረዳት የቻልኩት እኔ ብሆን አልምረውም የሚል ይመስላል። ያው እኛ ይህንን ካልን ሌሎች የማህበራዊ ሚዲያ ጉዳዮቻችንን ደግሞ ናርዶስ አዳነ ልትነግረን እዚህ ነው ያለችው። ናርዶስ፣ እንደምን አደርሽ?
እንደምን አደራችሁ። ያው የማህበራዊ ትስስር ላይ ብዙ ነገሮች ይዘዋወራሉ፣ እንመለከታለን። አሁን ላይ ከ mainstream ሚዲያው በተሻለ እንደውም ማህበራዊ ሚዲያው ላይ ነው ብዙ ጊዜያችን የምናጠፋውና የሰውን ዓይንና ጆሮ ያዛርገዋል። ወደ ሰውም ተመልሰው ቢደርሱ ጥሩ ናቸው የምንላቸውን መረጃዎች ይዘን መጥተናል። የምናስቀድመው እንግዲህ ሳምንቱን በሙሉ ሀገራችን የነበረችበት ትልቅ ሁነት አለ፣ ሀገራዊ ምክክር። እሱን ላይ እንግዲህ በማህበራዊ ትስስር ሚዲያው ላይ በጣም ብዙ ሀሳቦች ይንሸራሸራሉና ምን ተባለ፣ ያለውንስ ነገር ምንድን ነው ስንል ዶክተር አምባዬ ኦርጋቶን አናግረንም ስለነበረ እሱን ነው ልናስቀድም የወደድነው። ሀገራችን በጣም እንግዲህ ከጀርባ ብዙ ችግር ያለባት፣ ዘመን ተሻጋሪ የሆኑ ችግሮች ያሉባት ነች። እንግዲህ አለመግባባቶች፣ አለመስማማቶች አሉ፣ በእኛም ዘመን የምናየው ነውና እንዴት ይፈቱ፣ እንዴት ተነጋግረን ወደ ሰላም እንምጣ፣ የጋራ ሀገር ነው ያለንና እንዴት ያችን ሀገር በጋራ እናልማ የሚለውን ለመምከር አንዱ የአንዱን ቁርሾ፣ አንዱ የአንዱን ችግር እንዲያዳምጥ ተብሎ የተከፈተ ምክክር ነውና እንግዲህ ሰው ውክልናው ምንድን ነው? ሁሉም ተወክሏል ወይ? አሳታፊነቱስ ምን ያህል ነው? እውነት የሀገሪቷን ችግር ይፈታሉ የሚሉ በጣም ብዙ ጥያቄዎች በማህበራዊ ትስስር ገጾች ተመልክታችሁም ሊሆን ይችላል ተነስተዋልና በአዲስ አበባ ከተማ አስተዳደር በነበረው ምክክር ላይ እንግዲህ ተሳታፊም እኔ እንደ ሚዲያ ሂጄም ስለነበረ ስናናገራቸው አዎ ከወጣቶች ሊግ ጀምሮ ከታች ጀምሮ ማንም ስለ ሀገሬ ያገባኛል፣ ይሄ ችግር መቆም አለበት፣ መሞት፣ መሰደድ፣ ችግርን ደግሞ በግጭት ወይም ደግሞ በጦርነት በተኩስ መፍታት ሊበቃ ይገባል፣ ሀገሬ ከዚህ መውጣት አለባት የሚል ማንኛውም ሰው ተሳትፏል ነው ያሉት። ያ መረጃ ደግሞ እጃችን ላይ አለ። ስለዚህ አሳታፊ ነው ከሚለው አንጻር ሁሉም የሀገሬ ጉዳይ ያገባኛል የሚለው ራሱን እየወከለ መጥቶ እስከ ጫፍ ድረስ የተወከለበት ነው። በፖለቲካ ፓርቲዎችም ቢሆን ፍላጎቱ አለን፣ መተን ተመካክረን ሀገራችንን እናሻግራለን የሚሉ በሙሉ መጥተዋል። ያልተግባቡ፣ ያልፈለጉ እንግዲህ ዋና ኮሚሽነር ሲናገሩ ፕሮፌሰር ሰምታችሁ ከሆነ ያልተስማሙ፣ ይህንን እንግዲህ አሁን ላይ ይቅርብን ብለው የታቀቡ ፓርቲዎች አሉ። ግን እንደሚመለሱ በሀገራቸው ጉዳይ ላይ እንደሚመክሩ ተስፋ እናደርጋለን ብለዋልና ዶክተርም ስንጠይቃቸው ያሉት አዎ ይሄ የሀገር ጉዳይ ነው፣ የፖለቲካ ቲያትር አይደለም። ስለዚህ በሀገር ጉዳይ ላይ ደግሞ ሁላችንም መተን ልንወያይ ይገባል ነው ያሉትና ማህበራዊ ትስስር ገጽ ላይ ሁሉም የራሱን ሀሳብ ነው የሚያነሳው። ግን ደግሞ መጣም ሄደም ቀረ ጥሩም ሆነ ስህተት ቢኖርም ባይኖርም በሀገር ጉዳይ ላይ መምከር፣ በሀገር ጉዳይ ላይ ያገባኛል ማለት ተገቢ ነው።
እውነት ነው። ያው የአዲስ አበባ ላይ ይሄ የአጀንዳ የማሰባሰብ ሂደቱ በጣም ጥሩ በሚባል ደረጃ ነው ሲከናወን የነበረው። እንደውም ተስፋ የሚሰጡ ነገሮች የተመለከትንበት ነው። የሀገራዊ የምክክር ኮሚሽኑ እጅግ በጣም የተጠኑ ስራዎችን ሲያደርግ እንደነበረ፣ ባለፉት 2 ዓመታት ለሚሞሉ ጊዜያቶች ሲያደርግ እንደነበረ መመልከት የተቻለበት ይመስለኛል። እጅግ በጣም ቅርጽ ያላቸው ነገሮችን መመልከት ማሳየት ችሏል እና ምናልባት በቀጣይ የአጀንዳ የማሰባሰብ ሂደቶች የሚከናወኑባቸው ከባቢዎችም ላይ ጥሩ ልምዶች ተገኝተውበት ጥሩ ጥሩ ነገሮች የሚገኙበት ይሆናል ተብሎ ነው የሚጠበቀው። በአዲስ አበባ የነበረውን የአጀንዳ ማሰባሰብ ሂደት ስንመለከተው ግን ለእኔ እጅግ ስኬታማ የነበረ ነው ማለት ይቻላል። በጣም ጠንካራ ሀሳቦችም የተነሱበት እንደነበረ፣ ምን ያክል ለዚህ የምክክር
የተደራጁ አጀንዳዎችም የተነሱበት ነው።
የምክክር ሂደቱ ላይ በርካቶች የባለቤትነት ስሜት ተሰምቷቸው ለመሳተፍ ጥረቶችን ሲያደርጉ እንደነበረ መመልከት ችለናል እና እሱ
በጣም ጥሩ ሂደት ያለው ነው። ምክንያቱም እኔ ከሚል ሀሳቦች ሁሉም በግሉ በያዘበት በራሱ ርዕሰ ጉዳይ ላይ ከሚሄድበት እኛ እንደ ሀገር እኛ ብለን የምናስብበትን መድረክ የፈጠረ ነው። ችግሮቻችን ብዙ ቢሆኑም ግን በጋራ ብንሆን ልንፈታቸው እንደምንችል፣ ይህም ደግሞ ስራ ወደ ክልሎችም ሄዶ እዛም ያሉትን ነገሮች ደግሞ ፈተን እንደ ሀገር የተሻለ ነገር እናደርጋለን ብለን የምንጠብቀው መድረክ ነው።
አዎ መሀመድ፣ አንድም በማህበራዊ ትስስር ገጹ በጣም ሲዘዋወር የነበረው ምንድን ነው፣ የአማራና የትግራይ ክልል አለ። ሌላው ደግሞ አሁን ግጭት ቀጠና የሆነው የአማራ ክልል አለ። አሁን አንጻራዊ ሰላም እንዳለው መንግስት ቢናገርም ያው ብዙዎች ደግሞ እንደዛ እንደዚህ ይላሉና ያንንም አንስተን ነበረ ለዶክተር፣ እንዴት ነው ሀገራዊ ምክክር ውስጥ ሀገር ነች የምትሳተፈው ነው፣ ሁለቱም ክልሎች በምን አይን ታዩታላችሁ የሚል ጥያቄ አንስተን ነበረ። እንዲሁም ማህበራዊ ሚዲያ ላይም ግርታ ስላለ በዚሁ ጠርቶ መሄድ ስላለበት እሳቸውም ያሉት ከግጭቱ በፊት ወይም ደግሞ ግጭት ከመነሳቱ በፊት አማራ ክልል ላይ ሀገራዊ ምክክር ኮሚሽኑ በጣም ብዙ ሰርቷል፣ ጥናት አድርጓል፣ ወረዳ ድረስ ወርዶ አወያይቷል ሰውን፣ የዩኒቨርሲቲ መምህራንን ከ26 በላይ መምህራንን ስልጠና ሰጥቷል ከ10 ዩኒቨርሲቲዎች በክልሉ ካሉ። ወደ ትግራይ ክልል ደግሞ ስንሻገር የፕሪቶሪያውን ስምምነት ተመርኩዞ ልክ ምቹ ሁኔታ ሲፈጠር ወደ ስራ እንደሚገባና አማራ ክልል ደግሞ አሁን ያለው አንጻራዊ ሰላምን በመጠቀም ወደ ስራ እንደሚገባ አንስተዋልና በዚህ እንግዲህ እነሱ እንደሚሉት የሀገራዊ ምክክር ኮሚሽነሮች እንደሚሉት በዚህ ሀገራዊ ምክክር የማይሳተፍ ኢትዮጵያ የለም። ሁሉም ፍላጎቱ ያለው በሀገሬ ጉዳይ ያገባኛል፣ ይሄ የኛ ጉዳይ ነው፣ ይሄ የትውልድ ጉዳይ ነው፣ ነገ ሀገር እናሻግራለን የሚል ሁሉ ይሳተፋል የሚል ሀሳብ ተነስቷል። ወደ ሁለተኛው ሀሳቤ ልለፍ ማሜ። እንግዲህ ቅድስቲም ታውቂ ይሆናል ድባቴ የሚባል ነገር አለ። እንግዲህ በጣም ይነሳል። ድባቴ ምንድን ነው የሚል ነገር ይነሳልና እኛ ሀገር ደግሞ ኢትዮጵያ ውስጥ ድባቴ በሽታ መሆኑን ብዙዎቻችን አንረዳም። አዎ፣ ወይ ደግሞ ይሄ ልጅ እኮ ድብርት ውስጥ ገብቷል፣ ይሄ ልጅ ሱሰኛ ነው፣ ይሄ ልጅ ይጨናነቃል እንበል፣ ወይ ደግሞ ቤተሰብም ቢሆን ምንድን ነው እንደዚህ ራስን የምትጥለው፣ ምንድን ነው የምተክዘው ይልሻል እንጂ ለምን እንዴት ወይም ደግሞ ወደ ሆስፒታል ወይ ወደ ጤና ተቋማት ልውሰድ አይልም። እና ድባቴ ራሱን የቻለ በሽታ ነው። እሱን tip ልናደርግ ነው የመጣ ነው። ምን ትላለህ ማሜ? ወይ
በጣም ትክክለኛ ሀሳብ ነው። Especially ደግሞ ሴቶች ላይ እናቶች ላይ ደግሞ በብዛት ይዘወተራል። ከወሊድ ጋር ተያይዞ የሚመጡ፣ ከሆርሞን መለወጥ ጋር ተያይዞ የሚመጡ እነኚህ ድባቴዎች ብዙ ጊዜ ከአሁን በፊትም የሚነሱ ነገሮችን ሰምቻለሁ እና ብዙ ጊዜ የክትትሉ አካል አይደሉም እና ሴቶች እነሱ ላይ ብቻ የደረሰ የሚመስላቸው፣ አንዳንዶቹ ሸሽገው በውስጣቸው ይዘው እየተጨነቁ ቤተሰብ ሳይረዳቸው፣ የትዳር አጋራቸው ሳይረዳቸው፣ ልጆቻቸው ሳያውቁ፣ ማንም ሳይረዳቸው ብቻቸውን በጭንቀት የሚያሳልፉበት ነገር አለና ይሄ እንደ በሽታ ተቆጥሮ ግን ጊዜያዊም ሊሆን ይችላል፣ ሁኔታዎች የሚፈጥሩት ነገር ስለሚሆን እሱን ታሳቢ ያደረገ ምክር ሰዎች እንዲለግሷቸው ወይ ደግሞ ያንን ነገር የሚፈቱበትን environment መፍጠር፣ ማወያየት፣ የተለያየ ነገሮች ከሆኑ ጫና ከሆኑ ጫናዎችን መቀነስ ያስፈልጋልና ብዙ ጊዜ ይሄ ነገር እንዳልሽው በዋና ሀሳብ ደረጃ ተነስቶ አይታወቅም። ብዙ ጊዜ ግፊት ነው ተደርጎ የሚታሰበው፣ በሆነ ነገር የተፈጠረ ግፊት። ያ ግፊት ደግሞ ሰዎችን ላልሆነ ደረጃ ያደርሳል። እስከ ሞት ድረስ ራሳቸውን ለማጥፋት የሚፈልጉ ሙከራ የሚያደርጉ ሰዎች ይኖራሉና ድባቴ እንደዚህ ቀላል ነገር አይደለም፣ የሚታሰብበት ነው። እኒህን ደግሞ ለማድረግ አማካሪዎች አሉ፣ የሳይኮሎጂ አማካሪዎች፣ ሕክምና የሚሰጥበት ሀሳብና በሽታ ነው እና ያንን አውቆ እንደ ጭንቀት ሳይሆን በቃ ለሕክምናው ራስን ማዘጋጀት ማወቅ ራሱ።
በሕክምና ሳይንሱ ራሱን ችሎ ሕክምና አለው ይሄ ነገር። አንድ ሰው በአንድ ነገር ላይ ደስታን ማጣት፣ ሀዘን ውስጥ መግባት፣ ፍላጎት ማጣት፣ ስሜቱ መዘበራረቅ በሙሉ ይሄ ድባቴ ውስጥ ምልክቶች ናቸው ወደ ድባቴ መግባትና እኛ እንግዲህ የጤና ባለሙያዎች አይደለንም፣ ሰፊ ማብራሪያ መስጠት አንችልም። ግን ደግሞ ማህበራዊ ትስስር ገጽ ላይ እንትና ራሱን ሊያጠፋ ነው፣ ራሴን ላጠፋ ነው፣ ሰልችቶኛል፣ ወይም ደግሞ ራሱን አጠፋ፣ በጣም teenage ከምንላቸው ጀምሮ ትልቅ እድሜ እስካላቸው ሰዎች ድረስ አሁን ላይ በድባቴ ይጠቃሉና ልናስተውል፣ ልንመረምር፣ ልንደርስላቸው፣ ልናስብ፣ ልናማክራቸው፣ አለንላችሁ ልንላቸውና በሽታ መሆኑን ተረድተን ወደ ሐኪም ወይም ደግሞ ወደ ባለሙያ አስጠግተን ልናማክራቸው ይገባል። ይሄንን እንደ tip ነው ያነሳሁት። ሌላ ጊዜ ደግሞ የጤና ባለሙያ አናግረን በደንብ የምንመጣበት ይሆናል።
የጉዳይሽን መልእክት የመጨረሻው ነው። ህመም ነው፣ በሽታ ነው። ወደ ሕክምና ባለሙያዎች ማድረስም ተገቢ ነው።
ወደ መጨረሻው መረጃ ልሻገር ያለንን ሰዓት በአግባቡ ለመጠቀም እንግዲህ ወደ ቱርክ እሄድና በጣም አስገራሚ ነገር ላጋራችሁ ወደድኩኝ። አሁን ላይ የቴክኖሎጂ በጣም እንግዲህ ከፍ ብሏል። ብዙ የማይመስሉ ነገሮችን እያሳየን ነው። ከዛ ውስጥ ደግሞ surgery አንዱ ነው። Facial surgery ወይም ደግሞ የፊት ገጽታን በሕክምና መቀየር እንለዋለን እኛ በአማርኛ። ወደ ቱርክ ስንሄድ ግን ትንሽ የሚያስገርመው ምንድን ነው፣ አንድን በጣም በእድሜ የገፋ ሰው ወደ 10 ዓመት ዝቅ አድርጎ አምጥቶታል። ሰውየው እንግዲህ ራሰ በራ ነበረ እንደምናየው ነው። አሁን ደግሞ 10 ዓመት ዝቅ፣ ሁለት ሁለት ሰዎች አይመስሉም፣ አንድ ሰው ነው። ይሄ የመጣው እንግዲህ በ facial surgery ነው። አዎ፣ facial surgery የታመመ አካልን አስወግዶ ወይም ደግሞ የተበላሸ አግባብ ካልሆነ ሁኔታ ውስጥ የሆነ የፊት ገጽታን ወደ ትክክለኛው ገጽታ የሚመልስ ቢሆንም ያው እንደዚህ ደግሞ እንደምንመለከተው ጥፋትም አለው። አንዳንዴ ልቅ የሆነ በጣም መስመሩን ያለፈ facial surgery የሚያደርጉ፣ የፊት ገጽታ ቅየራ የሚያደርጉ ሰዎች አሉ። የሆነ ታዋቂ ሰውን ለመምሰልና ያ ነገር አግባብ አይደለም። ያው ስንሞክረው ሁሉንም በልክ መሆን አለበት። የራሱ side effect እንዳለው መረዳት አለብን። ይህ ሰው ግን እንግዲህ 10 ዓመት በታች ሆኗል። ብዙ ሰዎችን በኢንስታግራም የቱርክ ሐኪሞች ምንድን ነው እየሰሩ ያሉት፣ ይህ ሰውዬ የጣት አሻራ ያስፈልገዋል የሚል ነገሮችን እያነሱ ነው የሚገኙት።
አይመስልም። አንጀሊና ጆሊን ለመምሰል ጥረት ያደረገች አንዲት የተበላሸባት እንደነበረች አስታውሳለሁ እና እሱንም የተመለከትንበት ነበር።
እሱ አግባብ አይደለም።
ያው እንዳልሽው ያልተገባ ያልተፈለገ ነገር ውስጥም ሊያስገባ ይችላል። ጥንቃቄም
ሱስም የሚሆንባቸው አሉና ይሄ አግባብ አይደለም። ያው የተበላሸ ወይም ደግሞ በአደጋ ያጣነው ክፍል ቢሆን እሱን ለማስተካከል መጠቀም ምንም አይደለም፣ የሕክምና አንዱ ዘርፍ ስለሆነ። ግን ደግሞ ያለንን ከፍ ለማድረግ ስንል መጥፋትም አለና ልናስብበት ይገባል።
ቱርክን መነሻ አድርገሽ ላስተላለፍሽልን መልእክት እናመሰግናለን። መልካም ቀን ይሁንልሽ።
እኔም አመሰግናለሁ። መልካም ጊዜ።
ተመልሰናል ተመልካቾቻችን። በቀጣይነት ደግሞ የምናመራው የፋርማሲቲካል ኢንዱስትሪዎች የመድኃኒት አቅርቦት ተደራሽ ለማድረግ የጎላ ሚና አላቸው የሚል ነው። ዘርፉን በመደገፍ በማጠናከር የውጭ ምንዛሬን ለማስቀረት የራሱን ሚና ይጫወታል።
እንግዲህ ይህንን በተመለከተ ሀገር አቀፍ ኤግዚቢሽን ለ5 ቀናት ይካሄዳል። ከሰኔ 15 እስከ ሰኔ 20 ባሉት ጊዜያቶች ይኸው ኤግዚቢሽን እንደሚካሄድ የጤና ሚኒስቴር አስታውቋል። መሀሪ አለሙ።
እንደ አህጉር በአፍሪካ ከ90% በላይ የሚሆነው መድኃኒትና የሕክምና መሳሪያዎች አቅርቦት ከውጭ እንደሚገባ ጥናቶች ይጠቁማሉ። በኢትዮጵያም የፋርማሲዩቲካል ኢንዱስትሪ ገበያ በየዓመቱ እድገት የሚያሳይ ሲሆን በአሁኑ ወቅት የገበያ መጠኑም ከ1 ቢሊዮን ዶላር በላይ እንደሚሆን ይገመታል። ታዲያ ለዚሁ ከፍተኛ የውጭ ምንዛሬ ለሚጠይቀው የፋርማሲዩቲካል ዘርፉ ኢትዮጵያ ትኩረት ሰጥታ ፖሊሲና ስትራቴጂ ቀርጻ እየሰራችበት ትገኛለች። በሀገሪቱ ከሚገኙ የመድኃኒት ማምረቻ ኢንዱስትሪዎች መካከል በኦሮሚያ ክልል ዱከም ከተማ የሚገኘው ሳንሸንግ ፋርማሲዩቲካል ኢንዱስትሪ አንዱ ነው። ማዕከሉ 85 ሚሊዮን የሚጠጋ የአሜሪካን ዶላር መነሻ ካፒታል በመያዝ ነው የተመሰረተው። አሁን ላይ ማዕከሉ የተለያዩ መድኃኒቶችን እያመረተ ይገኛል።
የመነሻ ካፒታሉ ወደ 85 ሚሊዮን USD አካባቢ ነው። በነገራችን ላይ ያው የሶስት phase ፕሮጀክት ነው። አሁን ያለነው የመጀመሪያው phase ላይ ነን። ስለዚህ በቀጣይነት ተጨማሪ ሁለት phase ኦች ይኖሩታል ማለት ነው። በመጀመሪያው phase ላይ ያው እያመረትን የምንገኘው በእንክብል መልክ የሚወሰዱ መድኃኒቶች ወይም የሚዋጡ ወይም በካፕሱል መልክ የሚወሰዱ ወይም የሚዋጡ የምንላቸው፣ ሁለተኛ ደግሞ በደም ስር የሚሰጡ የምንሰጣቸው እንደነ ግሉኮስ አይነቶች ናቸው። ሶስተኛ በመርፌ ወይም ደግሞ በጡንቻ የሚሰጡ ናቸው። ስለዚህ በአጠቃላይ በምርት ስብጥር ስናየው ወደ 64 ምርቶች አሉ፣ በአይነት ማለት ነው አሉን።
ኢትዮጵያ መሰል የሀገር ውስጥ የመድኃኒት ማምረቻ ማዕከላትን ማስፋፋቷ የውጭ ምንዛሬን ከማስቀረት ባለፈ ሌሎች ጠቀሜታዎችም አሉት።
መድኃኒት ያው እንደሚታወቀው በጣም አስፈላጊ ግብዓት ከሚባሉ፣ ለአንድ ሀገር አስፈላጊ ነገር ከሚባሉት ውስጥ ነው። ምክንያቱም ዓለም ላይ የሚፈጠረውን ነገር ያው መገመት አይቻልም። ከዚህ በፊት ለምሳሌ የኮቪድን ሁኔታ ማንሳት ይቻላል። ዓለም ላይ blockade ሊፈጠር ይችላል። ስለዚህ አንድ ሀገር ራሷን በመድኃኒት ማምረት መቻል አለባት ማለት ነው። ስለዚህ ኢትዮጵያ ውስጥ መመረቱ ከ forex ወይ ከውጭ ምንዛሪ ማስቀረት በተጨማሪ ለአንድ ሀገር እንደ ሉዓላዊነትም አድርገን ልንወስደው እንችላለን ማለት ነው። ምክንያቱም መድኃኒት በጣም essential ነገር፣ አስፈላጊ ነገር ስለሆነ ማለት ነው። ይሄ እንዳለ ያው ከውጭ ግብዓት አንጻር አሁን እዚህ እስከ ከ20% እስከ 50% value ነው add የምናደርገው። ስለዚህ ይህን ስናየው የውጭ ምንዛሪ በዚሁ መጠን ማስቀረት ይቻላል ሀገር ውስጥ ቢመረት ማለት ነው።
ከዚሁ ባለፈ ሌሎች የመድኃኒት ማምረቻ ማዕከላት መድኃኒቶቹን ለሕብረተሰቡ ተደራሽ ለማድረግ እየሰሩ ይገኛሉ።
መድኃኒቶችን ጥራታቸውን በጠበቀ የሚያመርት ነው። የምናመርተው የመድኃኒት አይነቶች cephalosporin antibiotic የሚባሉ የጸረ ተዋሲያን መድኃኒቶች በመርፌ፣ በሽሮፕ፣ በታብሌት እና እንደዚሁም በካፕሱል አይነት አራት አይነት መድኃኒቶችን እንደምናመርተው። በዚህ ፋብሪካ እንግዲህ የታቀደው ወደ 32 item ኦችን ለማምረት ነው። በአሁኑ ጊዜ ወደ 10 መድኃኒቶችን አምርተን ወደ ገበያ ወጥተናል።
በዚሁ በሕክምና ግብዓት ማምረት ላይ የተሰማሩትና የዘርፉ ማዕከላትን ለማጠናከር ያለመ ኤግዚቢሽን ከሰኔ 15 እስከ ሰኔ 20 2016 ዓ.ም ጤናችን በምርታችን በሚል መሪ ሀሳብ በአዲስ አበባ ሚሊኒየም ማዕከል ኤግዚቢሽን ያካሂዳል። ኤግዚቢሽኑን ጤና ሚኒስቴር ከኢትዮጵያ መድኃኒትና የሕክምና መገልገያ አምራች ኢንዱስትሪዎች ዘርፍ ማህበራት ጋር በመተባበር እንደሚከውን የጤና ሚኒስቴር መረጃ ያመላክታል።
እየተከታተላችሁ የምትገኙት የጤና ይስጥልኝ ኢትዮጵያ ዝግጅታችን ነው። በጤና ይስጥልኝ ኢትዮጵያ ዝግጅታችን የምዕራፍ አንድ ዝግጅት የሆኑትን እስካሁን እየተከታተላችሁ ትገኛላችሁ። አሁንም በተከታተላችሁት ጉዳይ ላይ እንግዳ ጋብዘን ደግሞ ስለ መድኃኒትና ሕክምና ጉዳዮች ላይ መረጃ ሊያደርሱን በዚህ ጉዳይ ላይ እንግዳ ጋብዘናል። እንግዳችን የጤና ሚኒስቴር ዴኤታ የሆኑት ፍሬህይወት አበበ ናቸው። ጤና ይስጥልኝ።
ጤና ይስጥልኝ።
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አመሰግናለሁ።
ወደ መጀመሪያ ጥያቄያችን ስናልፍ እስካሁን የሀገሪቱ የመድኃኒት አቅርቦት ለመሸፈን ከፍተኛ የውጭ ምንዛሬ ፈሰስ ይደረጋል። ይህንን የውጭ ምንዛሬ ተኪ የሆኑ ምርቶችን በሀገር ውስጥ ማምረት በሚል እየተሰራ ይገኛል። ይህን እየተሰራ የሚገኘው የማበረታታት ሂደቱ ምን ይመስላል የሚለውን እስቲ መልስልን።
በጣም አመሰግናለሁ። ያው የሀገር ውስጥ ምርትን ተደራሽ ከማድረግ አንጻር ትልቁ የሀገርን ደህንነት ከማረጋገጥ፣ ጥራት ያለውን የጤና አገልግሎት ተደራሽ ከማድረግና የሀገር ኢኮኖሚ ዘላቂ እድገት ከማምጣት አንጻር ያለው ፋይዳ በጣም ትልቅ ስለሆነ ይህን ዘርፍን በልዩ ሁኔታ ማበረታታትና ውጤታማነቱን ማሳደግ ትልቅ የመንግስት ትኩረት ነው። ልክ እንደ ሌሎች አምራች ኢንዱስትሪዎች በዚህ ዘርፍ ላይ እንግዲህ ትልቁ መነሻችን ጠንካራ ፖሊሲ እንዲኖረን ማድረግ ነው። ከዛ አንጻር እንግዲህ በ1994 የነበረ የወጣውን የአምራች ኢንዱስትሪ ፖሊሲ በአዲሱ በቅርብ ዓመት እንግዲህ ባለፈው ዓመት ላይ በአዲሱ ተከልሶ የአምራች ኢንዱስትሪውን የበለጠ ተሳታፊና ተወዳዳሪ ማድረግ የሚያስችል የፖሊሲ አቅጣጫዎች ናቸው ተካተው የጸደቁት። ከዚህም ባለፈ ደግሞ በዚህ አንድ ወር ውስጥ የጸደቀው የጤና ፖሊሲያችን መከላከልን አክሞ ማዳንን መሰረት ያደረገ፣ በተለይም ደግሞ የሀገር ውስጥ ምርትን ማበረታታትና የሀገር በቀል የሕክምና እውቀቶችንን ማሳደግን መሰረት ያደረጉ የፖሊሲ አቅጣጫዎች አሉን። እነዚህ ፖሊሲ አቅጣጫዎች መሰረት አድርገን ለእነዚህ ዘርፍ የሚሰጡ ማበረታቻዎች አንደኛ ለዘርፉ አምራች መሰረተ ልማት አቅርቦትን ማሻሻል የሚቻልበት የፖሊሲ አቅጣጫዎች በግልጽ የተቀመጡ መሆኑ፣ ከዚህ ባለፈ ደግሞ ዘርፉ ተወዳዳሪ ሆኖ እንዲገኝ የሚመረቱ ምርቶች ጥራት ባለው ልኩ መመረታቸውን የምንቆጣጠርበት ተቆጣጣሪ ተቋሞቻችን ሪፎርም ማድረግ፣ ማጠናከር፣ በሰው ኃይል በአደረጃጀትና በቴክኖሎጂ ማጠናከር ያስፈልጋል። ሶስተኛ ደግሞ የ incentivize ማድረግ ማበረታቻ የተለያዩ የ incentive mechanism ኦችን design ማድረግ ነው። እንግዲህ የማበረታቻ ስልቶች ውስጥ አድርገን እየተሰራ ያለው እንደ ሀገር። ከዚህ አንጻር እንግዲህ ሰፋ ያለ ውጤት እያየን ነው ያለን። የሚቀርቡን ተግዳሮቶችም አሉ። ግን ደግሞ በተለይም ደግሞ በደንብ ከማበረታታት አንጻር እንደ ሀገር ትልቅ ሌሎች አፍሪካ ሀገራትም ተሞክሮ መሆን የሚችል ራሱን የቻለ ለዚህ ዘርፍ ምቹ የሆነ የማምረቻ ኢንዱስትሪ ፓርክ፣ የቅሊንጦ ኢንዱስትሪ ፓርክ ለዚህ ዘርፍ ብቻ ተብሎ እንደ ሀገር መመቻቸቱ አንዱ ለዘርፉ መንግስት የሰጠውን ትኩረት ያሳያል። ይህን ተከትሎም በሀገራችን ውስጥ ያለው ዘርፉን ሊያበረታታ የሚችል የተለያዩ መሰረተ ልማት እንደ መንገድ፣ electricity እና ደግሞ የአየር መንገዳችን ጭምር በኮቪድ ጊዜ ያየነውን በአፍሪካና በተለያዩ ሀገራት አቅርቦትን ተደራሽ ከማድረግ አንጻር ያለው ሚና በጣም ትልቅ ስለሆነ እሱም ጭምር አንዱ የምናበረታታበት ነው። ሌላውም ደግሞ ወደ ምርት የገቡትን የተለያዩ የ tax exempt ማድረግ፣ duty free እቃዎችን ለዚህ ምርት የሚያገለግሉ ግብአቶችን እንዲያስገቡ የማድረግ፣ ገበያ ውስጥ ተወዳዳሪ ሲሆን ደግሞ ከሌላ ከውጭ import ከምናደርጋቸው ራሱን የቻለ የ financial ልዩነትን 25% ያህል የ financial ድጋፍ እንዲኖራቸው ማድረግ መቻላችን አንዱ ዘርፉ የበለጠ ተበረታቶ ውጤታማ እንዲሆን ማድረግ የምንችልበት ሁኔታ ነው እየተሰራ ያለው እንደ ሀገር ማለት ነው።
ቀደም ሲል የተጠቀሱት ማበረታቻዎች እንዳሉ ሆኖ ኢቲቪ ቀደም ሲል የሰራውን ዘገባ ለመስራት ያደረጋቸው ቅኝቶች ነበሩ። በነዛ ቅኝቶቹ የመድኃኒት አምራች ፋብሪካዎች የግብአት እጥረቶች እንዲሁም ደግሞ ምርቶችን ለማምረት የሚያስችሉ ሁኔታዎች ላይ ችግር እንዳጋጠማቸው ለመመልከት ችሏል። እንደው ከዚህ አንጻር በሀገር ውስጥ ምርቶችን ማምረት በርካታ ነገሮችን ይቀርፋል። የመድኃኒት ዋጋ እንደሚታወቀው ውድ ከመሆኑ አንጻር በሀገር ውስጥ የሚመረቱ ምርቶችን ማምረት ከተቻለ ነገሮችን ማስተካከል፣ መቀነስ የሚቻልባቸው ሁኔታዎች ይፈጠራሉ እና እንደው ከዚህ አንጻር እነሱን የግብዓት እጥረቶቻቸውን፣ ሌሎች ችግሮቻቸውንም ለመቅረፍ ምን እየሰራችሁ ነው?
ትክክለኛ ጥያቄ ነው። ያው እንደ አህጉር 90% ያህል መድኃኒቱን ከውጭ ነው import የምናደርገው። ኢትዮጵያን በተመሳሳይ እስከ ባለፈው አመት ድረስ 90% የሚበልጠውን መድኃኒት አቅርቦት እና ሕክምና መሳሪያ ከውጭ ነው import የምናደርገው። እንግዲህ ይሄ ትልቁ መነሻው import የምናደርግበት መነሻ ምርቱ የተለያዩ ለማምረት የተለያዩ raw materials input ግብአት ይፈልጋሉ። እነዚህ ግብአቶች ደግሞ እንግዲህ በብዛት ሀገራችን ውስጥ ስለማይመረቱ ከውጭ ሀገር ነው import የምናደርገውና አሁን በሀገራችን ውስጥ ምርት ከሚያመርቱት ተደራጅተው ካሉት ውስጥ አሁን በአቅማቸው ልክ ከማምረት አንጻር even ያሉን እስካሁን ድረስ ባለን ጥናት 25% ያህል አቅማቸውን ነው እያመረቱ ያሉትና ብዙ ተግዳሮቶች አሉባቸው፣ እየፈታን ያለ ነው። አንደኛው ከውጭ import በሚያደርጉበት ጊዜ አብዛኛው raw material አገር ውስጥ ስለማይመረት የውጭ ምንዛሪ ያስፈልጋቸዋል። ስለዚህ ይሄ በልዩ ሁኔታ መደገፍ አለበት ተብሎ ባለፈው ዓመት በመንግስት ልዩ መመሪያ ወጥቶለት ከውጭ እነዚህ ግብአቶችን በሚያመጡበት ሰዓት እስከ 55% ያህል የውጭ ምንዛሬ በልዩ ሁኔታ እንዲያገኙ አንዱ ባለፈው ዓመት በገንዘብ ሚኒስቴርና ጤና ሚኒስቴር አብሮ በመሆን አዲስ የወጣ መመሪያ አለ። ይሄ አንዱ ግብአትና አቅርቦታቸውን አሻሽለዋል። ሌላው ገበያ ውስጥ ያላቸውን ድርሻ ማሻሻል ነው። እንደ ማንኛውም ተወዳዳሪ ገበያ ውስጥ በነጻነት መወዳደር እንደተጠበቀው ነው። ግን የሀገር ውስጥ ምርትን ማበረታታት የሀገርን ደህንነት ከማስጠበቅና ያለው ዘላቂ ኢኮኖሚ እድገትን ከማረጋገጥ አንጻር ያለው ፋይዳ በጣም ትልቅ ስለሆነ ገበያ ውስጥ ያላቸውን ተወዳዳሪነት ለማሳደግ የገበያ ውስጥ ያላቸውን ድርሻ ሕጎቻችንን፣ አሰራሮቻችን አይተን እነሱን ከሌላ አቅራቢዎች ጋር ማወዳደር፣ እርስ በርስ ማወዳደር የሚያስችል መመሪያ ነው ያዘጋጀ ነው። በዚህ ዓመት ለምሳሌ ብቻቸውን ሀገር ውስጥ ያሉ ምርቶች ከ93 በላይ የተለያዩ ሕክምና መድኃኒቶችን ያመርታሉ። ሕክምና መሳሪያዎችን ጨምሮ ወደ 107 አካባቢ ምርቶችን በራሳቸው እርስ በርስ ተወዳድሮ ለመንግስት እንዲያቀርቡ ማድረጋችንና እችን ቅድም ያልኳትን 55% ያህል የውጭ ምንዛሬ በልዩ ሁኔታ እንዲያገኙ ስላደረግን አምና የነበረን 8% ድርሻ ነበራቸው አምና። ዘንድሮ አመት ግን 36% ድርሻ እንዲኖራቸው ማድረግ የቻልንበት ሁኔታ አለ። አሁን ባለበት ሁኔታ እንግዲህ ግብአት እያስገቡ ስለሆነ፣ የገበያ ትስስርን ፈጥሮ ስራ ውስጥ የገቡ ስለሆነ፣ የተወሰኑ ምርትን በአቅም ልክ ያላመረቱ ምርታቸው ላይ አቋርጦ የነበሩት አሁን የተሻለ እያመረቱ ያለ መሆኑን ነው እየተከታተልን ያለ ነው።
ቀጣይ ጤናችን በምርታችን በሚል መሪ ሀሳብ ኤግዚቢሽን እየተዘጋጀ ይገኛል። ይህንን ካለን ሰዓት አንጻር አጠር አድርገው ምን እንጠብቃለን ከዚህ ኤግዚቢሽን የሚለውን እስቲ ያስረዱ።
በጣም አመሰግናለሁ። ቅድም ያነሳናቸውን ተግዳሮቶችና ምቹ ሁኔታዎችን በደንብ ተረድቶ የዘርፉን አምራችነት ለማሳደግ ሰኔ 15 እስከ 20 ጤና ሚኒስቴር ከዘርፉ አምራች ማህበራት ጋር በጋራ በመሆን የአገር ውስጥ ሕክምና እና ግብአት ምርትንና ኢኖቬሽን የሚያበረታታ ኤግዚቢሽን ነው የምናደርግ ያለው። በዚህ ኤግዚቢሽን የምንጠብቀው አምራቾች እርስ በርስ የሚተሳሰሩበት፣ የሚተዋወቁበት፣ በግብአትና በቴክኖሎጂ የሚተሳሰሩበት እድል መፍጠር ነው። ሌላው ሀገር ውስጥ የሚመረቱ ምርቶች ምንድን ናቸው የሚለውን የምናስተዋውቅበት መድረክ ነው። ሌላው ደግሞ ምርቱ ሲመረት ጠንካራ የሆነ የቁጥጥር ስርዓት የሚያስፈልገው ስለሆነ ያሉን የቁጥጥር ስርዓቶች ምን ያህል ጠንካራ ናቸው፣ በዛ ቁጥጥር ውስጥ የሚመረተው ምርት ብንጠቀም ምን ያህል ጤናችን ላይ ያለው ድርሻ ምን ያህል ያደገ ነው የሚለውን ነገር የምናሳውቅበትና ቴክኖሎጂ ያስፈልጋል፣ innovation ያስፈልጋል ዘርፉ። ስለዚህ የተለያዩ ጥናት፣ ምርምር፣ ፈጠራ ስራዎች አሉን። እነዚህ ፈጠራ ስራዎችን የምናሳውቅበት፣ ገበያ ትስስር የምንፈጥርበት፣ አጠቃላይ አገር ውስጥ ያለውን የመድኃኒት ምርት እድሎችን እና የኢንቨስትመንት ምቹ ሁኔታዎችን ለአምራቹም ለተጠቃሚውና ለኢንቨስተሮች ጭምር የምናስተዋውቅበትና የተሻለ ያሉ ተግዳሮቶችን ፈተን አሁን ያሉ አምራቾች በአቅማቸው ልኩ እንዲያመርቱ ማድረግ፣ ተጨማሪ ኢንቨስትመንት የምንስብበት መድረክ እንዲሆን ነው ኤግዚቢሽኑን እንግዲህ አዲስ አበባ ሚሊኒየም አዳራሽ ከሰኔ 15 እስከ 20 ለማካሄድ አቅደን እየሰራን ያለ ነው።
በጣም እናመሰግናለን። ፍሬህይወት አበበ የጤና ሚኒስትር ዴኤታ፣ ለጊዜዎት እጅግ አድርገን እናመሰግኖታለን። መልካም ቀን ይሁንልዎት።
እኔም አመሰግናለሁ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ፣ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
የተፈጥሮ ጸጋ፣ ቅርስና ታሪካችን፣ የጋራ መልካችን፣ ሰንደቅ ዓላማችን፣ የጋራ ስማችን፣ ደማቁ አበባችን፣ ውብ ምልክታችን፣ አንጋፋው ተቋማችን፣ የአብሮነት አርማችን፣ በየራሳችን የግል መጠሪያ አንድ የጋራ መታወቂያ። ኢትዮ ቴሌኮም ብሔራዊ ዲጂታል መታወቂያ ምዝገባ ጀምረዋል። ለማኅበራዊ ደህንነት፣ ለኢኮኖሚ ተጠቃሚነት፣ ለሁለንተናዊ እድገት ማነቃቂያ ታላቅ ፋይዳ ያለው እጅግ አስፈላጊ በመሆኑ በመላ ሀገሪቱ ባሉን አገልግሎት መስጫ ማዕከላት ቀርበው የዲጂታል መታወቂያ ምዝገባ ማከናወን ይችላሉ። የሚቀርቡትን የአገልግሎት ማዕከላት አቅጣጫ ቴሌብር Super App ይጠቁሞታል። ምዝገባውን እንዳጠናቀቁ መለያ ኮዱን በአጭር ጽሑፍ ይቀበላሉ። የተላከሎትን መለያ በቴሌብር Super App የፋይዳ ዲጂታል መለያ መተግበሪያ ላይ ያስገባሉ። እጅግ በቀላል ሂደት ከእጅ ስልኮ ላይ በማውረድ ብሔራዊ መታወቂያው በእጅ ስልኮ። ኢትዮ ቴሌኮም።
በፈታኝ ሁኔታ ውስጥ ጉልበትሽ በድካም ሳይዝል ለተሻለ ድልና ውጤት ጠንክረሽ በመትጋትሽ ህልምሽ ከዳር ደርሶ ማየትሽ የሚገባሽ ሽልማት ነው። እንቅልፍና ብርድ ሳይበግርህ ለፍተህ ያፈራው ሀብት በአስተማማኝ ቦታ ላይ ለመዋል መጨነቅህ ከትጉ ሰራተኛ የሚጠበቅ የአስተዋይነት መገለጫ ነው። ቀጣዩ የኢንቨስትመንት ምርጫሽ ያለምሽውን ያማረ ነገ ላንቺና ለቤተሰብሽ እውን የሚያደርግ መሆኑን ማረጋገጥሽ የብልህነትሽ ማሳያ ነው። በአያት አዳዲስ ሳይቶች በመሪ 1 እንዲሁም በአያት ዞን 3 እና ዞን 8 በመገንባት ላይ ያሉ ምቹ አፓርትመንቶችን የግሎ በማድረግ በወደዱት መንገድ የህልምዎን በር ከፍተው ይገቡ ዘንድ የ60/40 ምቹ የረጅም ጊዜ አከፋፈል አነስተኛ በሆነ 9.5% ወለድ ቤትዎን በኢትዮጵያ ብር ተዋውለው ያለ ስጋት የግሎ የሚያደርጉበት በርካታ አማራጮችን አቅርበናል። ለበለጠ መረጃ በ0976 60 60 60 ይደውሉ ወይም የሽያጭ ቢሮዎቻችንን ይጎብኙ። አያት ዞሮ መግቢያዬ።
ዓለም የውድድር መድረክ ነች። ከፍ ለማለት ከፍ ያሉትን ማየት አይከፋም። የሚጠበቅብህ ከምቹ ተበድረህ ደንበኛ የሚስቡ አዳዲስ አገልግሎቶችን ማቅረብ።
ዋይፋይ አስገብተናል። ኦ ትልቅ ለውጥ ነው።
አንተም የጎደለህን አሰብ አድርገህ በተመቻቸልህ የምቹ ዲጂታል መበደሪያ ያለ ማስያዣ በወር የምትከፍለውን በአቅምህ ተበድረህ ማደግ ብቻ። ገበያው እንዲህ ደመቅመቅ ሲል ቀዝቀዝ ያለበት ደግሞ የሞቀውን ሄዶ ጎብኘት፣ ደንበኞቹን ለማስደሰት አይነተኛ መላ። በምቹ ፈጣን ብድር አንዱ አዲስ ነገር ሲያቀርብ ሌላው ያለውን ሲያሻሽል፣ የአንዱ ማደግ ሌላውን እያበረታ ሁሉም በምቹ ብድር ስኬቱን ፈጠንጠን። አዳዲስ አገልግሎቶችን ለደንበኞቹ በማቅረብ የአገልግሎት ጥራት ማሳደግ የሚያስችሎትን ፈጣን ብድር ዛሬውኑ ከምቹ ወስደው ይለወጡ። ምቹ የልብ ጓደኛ።
እንቀጥላለን ተመልካቾቻችን። በችግኝ ተከላ ወቅት አካባቢን ጋር የሚስማሙ ችግኞችን መምረጥ አስፈላጊ መሆኑን በዘርፉ የተሰማሩ ባለሙያዎች ይናገራሉ። በቀጣዩ የክረምት ወራት የአረንጓዴ አሻራ መርሃ ግብር ምን አይነት ችግኞች መተከል እንዳለባቸው ሪፖርተራችን ዋለልኝ ታምር በስፍራው በጉለሌ እጽዋት ማዕከል ተጉዞ ያስቃኘናል። ተከታትለን እንመለሳለን።
አሁን የምንገኘው በጉለሌ የእጽዋት ማዕከል ነው። በዚህ ቦታ መጪው ክረምት እንደመሆኑ መጠን ለአረንጓዴ አሻራ መርሃ ግብር ምን አይነት ችግኞች ተዘጋጅተዋል የሚለውን ለመቃኘት ነው። እንግዲህ በዚህ በጉለሌ የእጽዋት ማዕከል የተለያዩ አገር በቀልና ኢኮኖሚያዊ ፋይዳ ያላቸው ችግኞች እንደሚፈሉ ይታወቃል። እነዚህ በምን ዝግጅት ላይ እንዳሉ ደግሞ ከባለሙያ ጋር አብረን ዞር ዞር እያልን እንቃኛለን ማለት ነው። አብረን እንቆይ።
ያሬድ ታረቀ እባላለሁ። በጉለሌ የእጽዋት ማዕከል የእጽዋት ልማት ቡድን መሪ ነኝ። በእጽዋት ልማት ስር ውስጥ የተለያዩ ስራዎች አሉ ማስተባበራቸው እኔ ማለት ነው። አንደኛው ችግኝ ብዜት ነው። ሁለተኛ የተፈጥሮ ሀብት ስራዎች ናቸው፣ ብዝሃ ሕይወትና አፈርና ውሃ ጥበቃ። ሶስተኛ ደግሞ የውበት ልማት ስራዎች እንዴት ማሳመር ማራኪ ገጽታ መፍጠር አለብን የሚለው እነዚህን ስራዎች አጠቃላይ ያስተባበርኩ እገኛለሁ።
መጪው ክረምት እንደመሆኑ መጠን ደግሞ አረንጓዴ አሻራ ዝግጅቶች ይኖራሉና ለዛ እናንተ ምን አይነት ቅድመ ዝግጅት እያደረጋችሁ ነው? ምን አይነት ችግኞች ነው ያሉት የሚለውን
እጽዋት ማዕከል ማለት እጽዋት ብዜት የሚደረግበት፣ የሚለማበት፣ የሚጠበቅበት፣ ለቀጣይ ትውልድ የሚተላለፍበት ህይወታዊ የሆነ ሙዚየም እጽዋት ማዕከል ይባላል። ብርቅዬ የሆኑ እጽዋቶችን፣ በሀገር በቀል እጽዋቶችን፣ economical ጠቀሜታ ያላቸው እጽዋቶችን አጠቃላይ መሰረት አድርጎ ይመራመራል ማለት ነው። አንደኛው ዓላማ ምርምር ነው። ሁለተኛው ደግሞ ከተለያዩ አገሪቱ ክፍሎች ከበረሃው፣ ከቆላው፣ ከወይና ደጋው፣ ከደጋውና ከውርጩ ከተለያዩ አካባቢዎች በመሄድ የተለያዩ እጽዋቶችን፣ ሀገር በቀል እጽዋቶችንና ብርቅዬ እጽዋቶችን የማሰባሰብ፣ ለመጥፋት የተቃረቡትም የማሰባሰብ ስራ እንሰራለን። በኢትዮጵያ ውስጥ 6500 እስከ 7000 የሚሆኑ ዝርያዎች አሉ። ከነዚህ ውስጥ 10 እስከ 12% ወይም ደግሞ 600 የሚሆኑት ብርቅዬዎች ናቸው። እነዚህ እጽዋቶች ስናሰባስብ ቅድሚያ የምንሰጠው አንደኛው ብርቅዬ የሆኑ፣ ሁለተኛ ለመጥፋት የተቃረቡ economical ጠቀሜታ ያላቸው እጽዋቶች መሰረት አድርገን የማሰባሰብ ስራ እንሰራለን ማለት ነው። ሰው መጥቶ እነዚህ ሀገር በቀል እጽዋቶችን እያወቀ፣ ብርቅዬ የሆኑ እጽዋቶችን እየተመራመረ ተፈጥሮ ወዳድ የሆነ ዜጋ ለመፍጠር ተፈጥሮ መሰረት ያደረገ መዝናኛ እንሰጣለን ማለት ነው። እጽዋት ማዕከሉ በ2 ሄክታር አሁን የምንገኘው የችግኝ ጣቢያ በ2 ሄክታር ውስጥ ከ900 ሺህ በላይ ችግኞች እያባዛ እንገኛለን ማለት ነው። ዛፍ፣ ለአፈርና ጥበቃ የሚያገለግሉ የተለያዩ አበባዎችንም ዛፎችንም ቁጥቋጦዎችንም በስፋት እያባዛ እንገኛለን ማለት ነው። በአይነት ስናይ አሁን ሀረጎች፣ አሁን ፊት ለፊት የምናየው ሀረጎች አሉ። ለሄጅ አገልግሎት የሚውሉ፣ ለጥላ ዛፍ የሚያገለግሉ፣ ለውበት አገልግሎት መዓዛማ መዓዛማ ሽታ ያላቸው እጽዋቶች እንደየ ነባራዊ እንደ አዲስ አበባ የመሬት አቀማመጥ ሁኔታ መሰረት ያደረገ ለቦታው ትክክል ሊመጥን የሚችሉ እጽዋቶችን በስፋት እያባዛ እንገኛለን ማለት ነው። ከአካባቢ ጥበቃም ከአረንጓዴ ልማት ቢሮ ክፍለ ከተሞች ጋር በማስተባበር እነዚህ ችግኞችን ዛፍ ከፈለጉ እንደየቦታዎቹ መሀል ከተማ ላይ አዋሳኝ ቦታዎች ዙሪያ ያሉ ነገሮችን እነሱን በትክክል ሊጠቅሙ የሚችሉ ጥያቄ ያቀርባሉ። በጥያቄያቸው መሰረት የመደልደልና የማሰራጨት ስራ ይሰራል ማለት ነው። እዚህ ላይ ምናልባት አረንጓዴ አሻራ ስንሰራ ትልቅ ሁል ጊዜ የምንለው ምንድን ነው ያሉ ክፍተቶች አሉ። Technically ችግኝ ቅድመ ዝግጅቱ ማለቅ ያለበት ቀድሞ ነው መሆን ያለበት፣ ጉድጓድ መዘጋጀት ያለበት። ብዙ ጊዜ ምንድን ነው ክረምት ሲደርስ ከተከላው ጋር እኩል ጉድጓድ ይዘጋጃል። ይሄ ትክክል አይደለም። ጉድጓድ ሲዘጋጅ ቀድሞ ቅድመ ዝግጅቱ ቶሎ መጠናቀቅ ይኖርበታል። አንደኛው ይሄን ነው። ሁለተኛ ደግሞ ከቅድመ ዝግጅቱ ቀጥሎ ስንተክል የሚፈጠር ስህተት አለ። አንዳንዱ ግንዱ ቀብሮ ሁሉ ይሄዳል። እሱ ትክክል አይደለም። Seedling line የምንለው አለ። ልክ በጉድጓዷ ልክ መተከል አለባት፣ መቀበር የለበትም ግንዱ። አንድ ይሄ ነው። ሶስተኛ ደግሞ የሚታይ ክፍተት መስተካከል አለበት ተብሎ ብዙን ጊዜ እኛ ብዙ ችግኝ እንተክላለን እንጂ እንክብካቤ ላይ እጥረት አለብን። እነዚህ silver tree ይባላሉ።
አጭር ልክ እንደ አበባ ሁኔታዎች ናቸው። እነዚህ climber ኦች ናቸው፣ ሀረጎች ናቸው። ለአረንጓዴ አሻራ ዝግጁ እያደረግናቸው ካሉ ችግኞች ውስጥ ሀገር በቀል ከሆኑ አንዱ ይሄ ብርብራ ነው፣ ወይም ደግሞ በ scientific የሆነ ሳይንሳዊ የሆነ መጠሪያው ስሙ Millettia ferruginea እንለዋለን። ብርቅዬ ከሆኑ እጽዋቶች አንዱ ነው። ሌላው ደግሞ እዚህ ፊት ለፊት የምናየው Acacia abyssinica ወይም ደግሞ ግራር የምንለው ነው። እዚህ ላይ ፊት ለፊት የምናየው ዘንባባ አለ። ይሄ Phoenix reclinata ወይም ደግሞ ሀገር በቀል ከምንላቸው ዛፎች አሉ። እዚህ የምናያቸው ደግሞ ከተለያዩ ከውርጭ ቦታዎች የተሰበሰቡ ጓሳዎች ናቸው። አለፍ ብለን ደግሞ የምናያቸው ግራር አለ። ቀጥሎ ወይራ አለ። እዛ ፊት ለፊት ወይራ አለ። ከዛ ቀጥሎም ጃካራንዳም አለ፣ ስፓቶዲያም አለን። ኒም አለ። ከታች ደግሞ የምናየው ኒም አለ። አካያ የሚባል አለ። እዚህ ላይ ያሉት ምንድነው? Ribbon plant ወይም ሸሚሰር እንለዋለን። ይሄ እጽዋት ለምንድን ነው? ለአፈርና ውሃ ጥበቃ። ለምሳሌ በላይኛው ተፋሰስ ያሉ ልክ እንደ ጉለሌ አይነት ተዳፋት የሆኑ ቦታዎች ላይ ብንተክለው አፈርን ተጠርጎ እንዳይሄድ የአፈር ክለትን ለመከላከል ከፍተኛ ጠቀሜታ አለው ማለት ነው። እንደ አጠቃላይ የኛ አገር በቀል እጽዋቶች ጠቀሜታቸው ምንድን ነው ብለን ከወሰድን አንደኛው የጥላ ዛፍ ጥላ ሆነው ያገለግላሉ። ሁለተኛው ደግሞ ለውበት ማራኪ ገጽታ ይፈጥራሉ። ሌላው ሶስተኛው ደግሞ ዋናው economical ጠቀሜታ አላቸው። Economical ጠቀሜታ ስንል አንዳንዶቻቸው እጽዋቶች ለመድኃኒትነት አገልግሎት ይውላሉ። አንዳንዱ ለውበት፣ አንዳንዱ ደግሞ ለአፈርና ውሃ ጥበቃ፣ ለመድኃኒትነት እና እንደዚሁ ለሽቶ cosmetics value ያላቸው ወይም ጠቀሜታ የውበት ለሰው አገልግሎት ሊጠቀሙበት የሚችሉ cosmetics value ያላቸው እጽዋቶችን፣ መዓዛማ ሽታ ያላቸው እጽዋቶችን አገልግሎት ያላቸውን እናባዛለን ማለት ነው። ሌላው ለ environment ሰፋፊ በተፈጥሮ ሀገር በቀል የሆኑ እጽዋቶችን high canopy ያላቸው፣ ይሄ ደግሞ የአየር ንብረቱ ለመቆጣጠር ትልቅ ጠቀሜታ አላቸው።
እንግዲህ በዚህ በጉለሌ እጽዋት ማዕከል የተለያዩ አገር በቀልና ኢኮኖሚ ፋይዳ ያላቸው የእጽዋት ዘሮች እዚህ መኖራቸውን እያየን ነው። ለምሳሌ የሾላ፣ ብሳናና ዝግባ እንደዚሁም ዋንዛና ሌሎችም በርካታ የእጽዋት አገር በቀል እጽዋት ዝርያዎች በዚህ ቦታ እየለመዱ እየተባዙ ነው የሚገኙት። የእጽዋት ባለሙያውና አቶ ያሬድ ታረቀ እንደሚሉኝ ከሆነ ደግሞ በዚህ ማዕከል ከደጋም ከቆላም የተለያዩ አካባቢዎች የሚገኙ የእጽዋት ዝርያዎችን በዚህ ቦታ በማሰባሰብ ለሕብረተሰቡ ሊጠቅሙ በሚችሉ መልኩ ስርጭት እየተደረገባቸው እንዳለ፣ ፍላጎቱን መሰረት አድርገው ለሕብረተሰቡ በጥላም በኢኮኖሚያዊ ፋይዳቸውም ሰው እንደሚፈልጋቸው መጠን እነዚህን እጽዋት እንደሚገለገልባቸው፣ ለዘንድሮው የአሻራ መርሃ ግብርም ዝግጁ የሆኑ ችግኞች በዚሁ ማዕከል ውስጥ እንደሚገኙ ነው እየነገሩኝ ያለው። እስኪ ሌሎችንም የእጽዋት አይነቶችን ዘወር ዘወር እያልን እንያቸው።
እንግዲህ አሁን እኔ የዘር ብዜትና ስርጭት ውስጥ ነው የምሰራው። የዘር ብዜትና ስርጭት ስንል ዘሮችን እንዘራለን። ከዘራም በኋላ ወደ pot እናደርጋለን። ከ pot በኋላ በሂደቱ በ pot እያደገ እያደገ ሲመጣ ለህብረተሰቡ እናከፋፍለው ነው። ስርጭት ማለት ደግሞ አሁን ለ Green Legacy ቀጣይ ክረምት ላይ ሲገባ ገርዘን ካበቃን በኋላ አዘጋጅተን እናከፋፍለው ማለት ነው። አሁን እዚህ ግቢ ውስጥ 134 የእጽዋት አይነቶች አሉ። እነዚህ ዝግጁ ናቸው። አሁን ቅድም እንዳያችሁት በየቦታው በሙሉ ዝግጁ ናቸው። እየተገረዙ ነው የሚቀመጡት። ለምን እዛ ሄደው ተካዩ ሲተክላቸው እንዳይደነግጡና እንዳይደርቁ ማለት ነው። ስለዚህ ምን እያደረግን ነው እያለ ነው እንገርዝና እየተላመደ ነው ያለው እና ለ119 ወረዳና ለ11 ክፍለ ከተማ ለተቋሞች እናሰራጫለን ማለት ነው። አሁን እነዚህ እዚህ ጋር እየሰሩ ያሉት የምታያቸው አፈር ያመጣሉ። 3 እጅ አፈር፣ 2 እጅ ኮምፖስት፣ 1 እጅ አሸዋ አድርገው በምታያ ላስቲክ ውስጥ መጠቅጠቅ ይጀምራሉ ማለት ነው። ግማሽ ላይ ጥቅጣቆን ግማሽ ካደረጉ በኋላ የሚፈለገውን ወይ በአካል የሚባዛውን ወይም ዘር የሆነውን ይጨምሩና ከላይ ያለችው በጣም አትሞላም። ለምን ውሃ እንድትቀበል ማለት ነው። በዛ መልኩ ያዘጋጅ። አሁን እነሱ ዛሬ እየጠቀጠቁ ያሉት Cutting የሚባለው ስለሆነ በአካል ስለሆነ ለክረምት ይደርሳል። ዘር ግን ጨርሰናል። አሁን አይሰራም፣ አይዘራም። ከዚህ በኋላ ሙቀቱም እየደከመ ስለመጣ ሙቀት ካለው ዘር ሊበቅልን አይችልም።
በዛሬው ቅኝታችን በዚህ በጉልሌ እጽዋት ማዕከል ተገኝተን ምን አይነት የችግኝ ዝግጅቶች እንዳሉ፣ በተለይም ለክረምቱ ለቀጣዩ የችግኝ ተከላ ምን አይነት ዝግጅት እንደተደረገ ባጭሩ ለማየት ችለናል። በዚህ በአቅራቢያው የመለስ ፓርክን፣ የእንጦጦ ፓርክን ጨምሮ በከተማችን የተለያዩ ፓርኮች ቢኖሩም ይህ የጉልሌ እጽዋት ማዕከል ግን ከፓርክነት ከመዝናኛነት ባለፈ የእጽዋት ምርምር የሚደረግበትና የዘር ብዜቶች የሚከናወኑበት በመሆኑ ልዩ እንደሚያደርገው ተረድተናል። ለዛሬው የቅኝት መርሃ ግብራችን ባጭሩ ይህን ይመስል ነበር። እናመሰግናለን።
ክቡራን ተመልካቾቻችን፣ የጤና ይስጥልኝ ኢትዮጵያ ዝግጅቶች አሁንም ወደ እናንተ መድረሳቸውን እንደቀጠሉ ናቸው። የትራፊክ ጉዳዮች የምናነሳበት ሰዓት ላይ ነው ያለነው። የትራፊክ እንቅስቃሴዎች ላይ የቴክኒክ ጉድለቶች በከባድ ደረጃ የትራፊክ አደጋዎች እንዲከሰቱ ከሚያደርጉ ዋነኛ ምክንያቶች መካከል የሚጠቀሱ ናቸው። በከተማችን የተለያዩ የቴክኒክ ጉድለቶችን የሚመረምሩ ተቋማት አሉ። እነዛ ተቋማት የቴክኒክ ብልሽት ያለባቸውን ተሽከርካሪዎች በመመርመር በተገቢው መንገድ የትራፊክ አደጋን ለመቀነስ የሚደረጉ ጥረቶችን ያግዛሉ። በርካታ የትራፊክ አደጋዎች ግን አሁንም በእነዚሁ በቴክኒክ ጉድለቶች ሳቢያ ይደርሳል። ይህንን የምርመራ ሂደትም እንዲደረግ የሚያስገድድ በሀገሪቱ ሕግ ተቀምጧል። ይህ ሕግ እንዴት ተግባራዊ እየተደረገ ነው? በሕጉ በተወሰዱ እርምጃዎችስ ምን ውጤት ይመጣሉ ወይም መጥተዋል የሚሉ ጉዳዮችን እያነሳን ቆይታ የምናደርግ ነው የሚሆነው። ለዚህ ደግሞ ምላሽ የሚሰጡን ኢንስፔክተር ሰለሞን አዳነ በአዲስ አበባ የፖሊስ የትራፊክ ቁጥጥር መምሪያና የትራፊክ ሙያና የሕዝብ ግንኙነት ዲቪዥን ኃላፊ እዚህ ስቱዲዮ ነው የሚገኙት። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ቀደም ሲል ለመጥቀስ እንደሞከርኩት የቴክኒክ ጉድለቶች ለትራፊክ አደጋዎች እንደ ዋነኛ ምክንያት ተደርገው ይወሰዳሉ። በርካታ ምክንያቶች ቢኖሩም አንደኛው ይሄ ነው ተደርጎ የሚወሰደው እና እንደው በትራፊክ አደጋ እንቅስቃሴ ውስጥ የቴክኒክ ምርመራ ሂደት ምን ያክል አስፈላጊ ነው፣ ምን ያክል አስተዋጽኦ አለው ማለት እንችላለን?
መልካም፣ እንግዲህ ትልቁ ነገር በከተማችን አዲስ አበባ የተሳለጠ የትራፊክ እንቅስቃሴ እንዲኖር በማድረግ የትራፊክ አደጋውን ለመከላከል ሰፊ ስራዎች እየተሰሩ ነው ያሉ። ከነዚህ መካከል እንግዲህ ለትራፊክ አደጋ መንስኤ ናቸው ከሚባሉት ዋና ውስጥ አንዱ የተሽከርካሪ ቴክኒክ ጉድለት ነው። ብዙ ጥናቶች ወይም ሪፖርቶች እንደሚያሳዩት ማለት ነው። ስለዚህ ይህንን መሰረት በማድረግ በተለይ ደህንነቱ የተጠበቀ ወይም ምቾቱ የተረጋገጠ ተሽከርካሪ በመንገድ ላይ እንዲወጣ ለማድረግ ከባለድርሻ አካላት ጋር በቅንጅትና በጋራ እየሰራን ያለንባቸው ሁኔታዎች አሉ ማለት ነው። አስፈላጊነቱ እንግዲህ አጠቃላይ የትራንስፖርትና የትራፊክ እንቅስቃሴን ለመቆጣጠር የወጣውን አዋጅ ቁጥር 681/2002 ብንመለከተው ማንኛውም ተሽከርካሪ ደህንነቱ ሳይረጋገጥ ወይም ደግሞ አመታዊ የተሽከርካሪ ቴክኒክ ምርመራ ሳያደርግ በመንገድ ላይ መሽከርከር የለበትም ብሎ ነው የሚያስቀምጠው ማለት ነው። ይህንም እንግዲህ ስንመለከተው ትልቁና ዋናው የትራፊክ አደጋውን ለመከላከልና አሽከርካሪውም ሆነ ተሳፋሪው ምቾቱና ደህንነቱ ተጠብቆ በመንገድ ላይ እንዲንቀሳቀስ ለማድረግ ትልቅ አስተዋጽኦ አለው ብሎ መውሰድ ይቻላል ማለት ነው። እንግዲህ በቀላሉ እንኳን እንግዲህ አሁን ክረምት እየገባ ነው። ክረምት እየገባ ሲሄድ ደግሞ የተሽከርካሪ አጠቃላይ የቴክኒክ ሁኔታ ካልተረጋገጠ ለትራፊክ አደጋ መንስኤ የሚሆንባቸው ሁኔታዎች አሉ ማለት ነው። በተለይ የዝናብ መጥረጊያ በቀላሉ እንኳን ብንሄድ የዝናብ መጥረጊያ የሌለው ተሽከርካሪ በመንገድ ላይ ከወጣ ለትራፊክ አደጋ ለሱም ለሌለው የሚሆንባቸው ሁኔታዎች አሉ። በተመሳሳይም የጎማ ሊሾ ወይም ደግሞ ፍሬናቸው የማይሰራ ተሽከርካሪዎች በመንገድ ላይ በሚወጡበት ጊዜ ለትራፊክ አደጋ መንስኤ የሚሆኑበትና አስከፊውን የሰው ሕይወት የሚቀጥፍባቸው ሁኔታዎች አሉ ማለት ነው። ስለዚህ አስፈላጊነቱ ዘርፈ ብዙ ነው ብሎ ማስቀመጥ ይቻላል ማለት ነው።
መልካም
ጥሩ። ያነኝ አሁን ለምሳሌ አንድ ተሽከርካሪ የተሽከርካሪ ፍተሻ ባያደርግና ይህንን አድርጎ ባይገኝ የሚወሰደው እርምጃ ምንድን ነው? በዛም ላይ ደግሞ እንደዚህ አይነት አሽከርካሪዎች ሲኖሩ ለእነሱ የሚያስተላልፏቸው ምክሮች ምንድን ነው? እርምጃውን ተከትሎ ቀጥሎ ደግሞ ምክሩ ምንድን ነው? አሁን ምን ይመክራሉ? በክረምት ወቅት ነው እንዳሉት፣ በዚህ ጊዜ ደግሞ የትራፊክ አደጋ በመንገድ መዘጋጋት በተለያዩ ምክንያቶች ሊከሰት ይችላል። እንዲሁም ደግሞ አንዱ የትራፊክ የቴክኒክ ምርመራ ጉድለት ነው። ይህ ባለመሆኑ ለሚመጣው መንስኤ ምን ምክር ይሰጣሉ?
መልካም፣ እንግዲህ በአጠቃላይ ትኩረት አድርገን ከምንሰራባቸው አንዱ ለትራፊክ አደጋ ዋና ምክንያት ከሚሆኑት አንዱ የተሽከርካሪ ብቃት አለመረጋገጥ ነው የሚል ሀሳቦችን ነው ይዘን እየሰራን ያለ ነው። በተለይ እንግዲህ ሕጋችን ላይ የሚለው አዋጅ ቁጥር 681/2002 ማንኛውም ተሽከርካሪ አመታዊ ምርመራ ሳያደርግ በመንገድ ላይ ከተንቀሳቀሰ 700 ብር የሚያስቀምጥባቸው ሁኔታዎች አሉ። በተመሳሳይም ደግሞ አመታዊ ምርመራ አድርጎ ተሽከርካሪ ፊት መስተዋት ላይ ካልለጠፈ በራሱ 200 ብር የሚያስቀጣባቸው ሁኔታዎች አሉ ማለት ነው። እንግዲህ በዚህ 9 ወር ውስጥ ወደ 21422 አካባቢ አሽከርካሪዎች አመታዊ የቴክኒክ ምርመራ ሳያደርጉ ወይም ደግሞ በመስተዋት ላይ ሳይለጥፉ በመቅረታቸው የተከሰሱበትና የተቀጡባቸው ሁኔታዎች አሉ ማለት ነው። እንግዲህ ይህን ስናየው ከ21 ሺህ በላይ ማለት ለትራፊክ አደጋ ምን ያህል ተጋላጭ እንደሆነ፣ አሽከርካሪውም ባለ ንብረቱ ምን ያህል በግዴለሽነት እንደሚንቀሳቀሱ የሚያሳይ ሁኔታዎች አሉ ማለት ነው። ምክንያቱም አንድ ተሽከርካሪ ደህንነቱ ካልተረጋገጠ ወይም ደግሞ የቴክኒክ ብቃቱ በየጊዜው ካልተረጋገጠ ለትራፊክ አደጋ መንስኤ የሚሆንባቸው ሁኔታዎች አሉ ማለት ነው። ስለሆነም አሁን ያለውን አሀዝ ቁጥር ስንመለከተው ሰፊ መሆኑን ያሳያል ማለት ነው። እንደ ትራፊክ ቁጥጥር መምሪያችንም ሰፊ ዝግጅት አድርገን ቁጥጥር እያደረግን ያለንባቸው ሁኔታዎች አሉ ማለት ነው። በተመሳሳይም እንግዲህ ይህንን ለመከላከል ከማን ምን ይጠበቃል የሚለውን ነገር ስንነሳ ከኔ ምን ይጠበቃል የሚለው ነገር ነው ትልቁ ነገር ማለት ነው። በተለይ አሽከርካሪዎች ድርብ ኃላፊነት አለባቸው። ምክንያቱም በየጊዜው ከተሽከርካሪው ጋር ስለሚውሉ፣ ስለሚንቀሳቀሱ በየጊዜው በተለይ በጠዋቱ ክፍለ ጊዜ እንኳን ተሽከርካሪን ከማንቀሳቀሳቸው በፊት physical ማየት ያለባቸው፣ እንዲሁም ደግሞ dashboard ላይ የሚታዩ ነገሮችን አጠቃላይ አረጋግጠው በመንገድ ላይ በመንቀሳቀስ፣ እንዲሁም ደግሞ ባለንብረቶች አመታዊ የተሽከርካሪ የቴክኒክ ምርመራ በወቅቱ በማድረግ፣ እንዲሁም ደግሞ የተሽከርካሪ ምርመራ ተቋማት ተቆጣጣሪ አካላት በሕጉ መሰረት ተግባራቸውን በመወጣት የትራፊክ አደጋውን ለመከላከል ትልቅ ኃላፊነት አለባቸው ብሎ መውሰድ ይቻላል ማለት ነው።
በጣም ቆንጆ፣ አጠር ያለ ግን ቆንጆ ማብራሪያ ነው የሰጡን ኢንስፔክተር፣ እጅግ አድርገን እናመሰግኖታለን። የክረምት መምጣቱን ተከትሎ ነው የትራፊክ አደጋ ላይ ዋነኛ አስተዋጽኦ ያላቸው በተለይም የቴክኒክ ጉድለት ያለባቸው ተሽከርካሪዎች ቅድመ ጥንቃቄዎችን እንዲያደርጉ፣ ምርመራዎችንም እንዲያደርጉ ያግዛቸዋል በሚል ነው እነዚህን ሀሳቦች ያነሳ ነው። ኢንስፔክተር፣ ለጊዜው እጅግ አድርገን እናመሰግኖታለን። መልካም ቀን።
አመሰግናለሁ።
የሐራጅ ማስታወቂያ። The Power of the Name Trading ኃላፊነቱ የተወሰነ የግል ማህበር ከኦሮሚያ ባንክ የተበደሩትን ገንዘብ በገቡት የብድር ውል ስምምነት መሰረት ባለመክፈላቸው ለወሰዱት ብድር በመያዣነት የተያዘውን በአቶ አደራጀው የሸዋ ስም ተመዝግቦ በአዲስ አበባ ከተማ ቦሌ ክፍለ ከተማ ወረዳ 6 የሚገኝ በ545 ካሬ ሜትር ይዞታ ውስጥ ያረፈ G+4 የመኖሪያ ቤት በአዋጅ ቁጥር 97/1990 በተሰጠው ስልጣን መሰረት በመነሻ ዋጋ 57 ሚሊዮን 115,097 ብር ከ24 ሳንቲም በግልጽ ጨረታ አወዳድሮ መሸጥ ይፈልጋል። ጨረታው የሚካሄደው ሰኔ 4 ቀን 2016 ዓ.ም ከቀኑ 8 ሰዓት እስከ 10 ሰዓት ቦሌ መንገድ ደንበል አካባቢ ናትሩት ህንፃ 9ኛ ፎቅ የኦሮሚያ ባንክ የህግ አገልግሎት የጨረታ አዳራሽ ውስጥ ሲሆን በጨረታው ለመሳተፍ የሚፈልጉ ተጫራቾች የጨረታ መነሻ ዋጋውን 25% በባንክ በተረጋገጠ CPO በጨረታው ሰዓት ይዘው በመቅረብ መሳተፍ ይችላሉ። ንብረቱ ያለበትን ሁኔታ መመልከት የሚፈልግ ማንኛውም ተጫራች ጨረታው ከመደረጉ በፊት ባሉት የስራ ቀናት ንብረቱ ባለበት ቦታ ቀርቦ መመልከት ይችላል። ጨረታውን ያሸነፈ ተጫራች የጨረታው አሸናፊ መሆኑ በጽሁፍ ከተገለጸለት ቀን ጀምሮ ባሉ ተከታታይ 15 ቀናት ውስጥ ጨረታውን ያሸነፈበትን ዋጋና ከንብረቱ ጋር በተያያዘ ማናቸውንም ለመንግስት የሚከፈሉ ክፍያዎችን ሙሉ በሙሉ በመክፈል ንብረቱን መረከብ አለበት። አስፈላጊውን የባንኩን መስፈርት ለሚያሟላ የጨረታ አሸናፊ ባንኩ ብድር ሊያመቻች የሚችል መሆኑን እንገልጻለን። ዝርዝር መረጃውን ረቡዕ ሚያዝያ 30 ቀን 2016 ዓ.ም ታትሞ ከወጣው ሪፖርተር ጋዜጣ መመልከት ይቻላል። ባንኩ የተሻለ አማራጭ ካገኘ ጨረታውን የመሰረዝ መብቱ የተጠበቀ ነው። ኦሮሚያ ባንክ አክሲዮን ማህበር።
እንቀጥላለን ተመልካቾቻችን። የምንገኘው በምዕራፍ 2 የጤና ይስጥልኝ ኢትዮጵያ ዝግጅታችን ነው። ከአጫጭር ዜናዎች ተመልሰናል። አሁን ደግሞ የቢዝነስ ዘገባችንን ስፖንሰር ያደረገውን ኦሮሚያ ባንክን እያመሰገንን፣ ኢትዮጵያ በቅርቡ የፋይናንስ ዘርፉን ለውጭ የፋይናንስ ተቋማት ክፍት ለማድረግ በዝግጅት ላይ መሆኗን የብሔራዊ ባንክ ገዢ ገዢ ማሞ ምህረቱ ገልጸዋል። ይህንንም የብሔራዊ ባንክ ገዢ ይህንን ያሉት ትላንት መካሄድ በጀመረው የኢትዮ ሳውዲ የንግድና ኢንቨስትመንት ፎረም ላይ ነው። ዝርዝሩን ሰለሞን ከበደ ተከታትሎታል።
ኢትዮጵያና ሳውዲ አረቢያ 75 ዓመታትን የተሻገረ የዲፕሎማሲ፣ የንግድና ኢንቨስትመንት ግንኙነት አላቸው። ግንኙነታቸው ረጅም ዕድሜ ማስቆጠሩን ያህል ጠንካራና በርካታ ገንዘብ ፈሰስ የሚደረግበት ማድረግ ሳይቻል መቆየቱ ይገለጻል። ይህን ግንኙነት በተገቢው መንገድ ማጠናከርን ዓላማው ያደረገው የኢትዮ ሳውዲ የንግድና ኢንቨስትመንት ፎረም መካሄድ ጀምሯል። በፎረሙ በሳውዲ አረቢያ የንግድ ምክር ቤት ፌዴሬሽን ፕሬዝዳንት የተመራ 79 አባላት ያለው ልዑክና ባለድርሻ አካላት እየተሳተፉ ይገኛሉ። ልዑኩን የመሩት የሳውዲ አረቢያ የንግድ ምክር ቤት ፌዴሬሽን ፕሬዝዳንት ዶክተር ሁሴን ሙጅብ የሁለቱን ሀገራት የንግድ ትስስር ለማጠናከር አገራቸው ቁርጠኛ መሆኗን ገልጸዋል።
إن رؤية المملكة 2030 تسهم في تطوير التناغم።
ሳውዲ በአሁኑ ወቅት የ2030 ግቧን ለማሳካት ከዓለም ሀገራት ጋር እየሰራች ትገኛለች። ከነዚህ ሀገራት አንዷ ኢትዮጵያ ናት። ከኢትዮጵያ ጋር ያለንን የኢንቨስትመንትና የንግድ ዘርፍ ትብብር ማጠናከር ተግተን እየሰራንበት የምንገኘው ጉዳይ ነው። አሁን ላይ ያለን ግንኙነት ደረጃ ወዳጅነታችን የሚገልጽ ባለመሆኑ በቀጣይ ለሁለታችንም ተጠቃሚ ወደሚያደርግ ጠንካራ ግንኙነት ልናሳድገውም ይገባል።
በመርሃ ግብሩ ላይ ንግግር ያደረጉት የብሔራዊ ባንክ ገዢ ማሞ ምህረቱ በቅርብ ጊዜ ውስጥ በኢትዮጵያ የግል ኢንቨስትመንት እንቅስቃሴ አመቺ የሚሆንበት መንገድ እየተሰራ መሆኑን ገልጸዋል።
አሁን ላይ እየሰራን ያለነው በተቻለ መጠን የፋይናንስ ዘርፉን ለውጭ ባለሀብቶችና ተቋማት ክፍት ለማድረግ ነው። በቀጣዩ ሳምንት ይህን ለማረጋገጥ የሚረዳን ረቂቅ ሕግ ለሚመለከተው የመንግስት አካል የምናቀርብ ይሆናል። ስለዚህ ወደ ኢትዮጵያ መጥቶ መስራት የሚፈልግ በሳውዲ አረቢያ የሚገኝ ማንኛውም የፋይናንስ ዘርፍ ተቋም መጥቶ እንዲሰራ እናበረታታለን።
በፎረሙ መክፈቻ ላይ ንግግር ያደረጉት የፕላንና ልማት ሚኒስቴር ዶክተር ፍጹም አሰፋ የሁለቱ ሀገራት የንግድና ኢንቨስትመንት ግንኙነት ከጊዜ ወደ ጊዜ እያደገ እንደሚገኝ አንስተዋል።
Ethiopia is a land of immense potential and opportunities.
ኢትዮጵያ ትልቅ አቅምና በርካታ የኢንቨስትመንት እድሎች ያላት ሀገር ነች። ሀገሪቱ ያለችበት ስትራቴጂካዊ አቀማመጥ፣ ፈጣን የኢኮኖሚ እድገቷና ያላት በርካታ ወጣት የሰው ኃይል ወደ እድገት ማማ እንደምትመጣም ማሳያ ነው። መንግስት በሀገሪቱ ብልጽግናን ለማምጣት ከግሉ ዘርፍ ጋር በጋራ መስራት እንዳለበትም ያምናል። ይህን በተግባር ለማረጋገጥ ለውጭ ኢንቨስትመንቶች ቀልጣፋ መስተንግዶ፣ ምቹና ሳቢ ፖሊሲዎችን ቀርጾም እየሰራ ነው የሚገኘው።
አሁን ላይ በኢትዮጵያ የሚገኙ 233 የሳውዲ ኢንቨስትመንት ፕሮጀክቶች 75,000 የስራ ዕድል የፈጠሩ ሲሆን 20.7 ቢሊዮን ብር ካፒታል እያንቀሳቀሱ ይገኛሉ።
ክቡራን ተመልካቾቻችን፣ የጤና ይስጥልኝ ኢትዮጵያ ዝግጅቶቻችን አሁንም ወደ እናንተ መድረሳቸውን ቀጥለዋል። 1983 በኢትዮጵያ በርካታ ነገሮች የተከሰቱበት እንደሆነ የታሪክ ሰነዶቻችን ያመላክታሉ። የመንግስት ለውጥን ጨምሮ በሁለት ፍንዳታዎች የ1983 ይታወሳል። አሁን የምንገኝበት የሸጎሌ አካባቢና እንዲሁም በጎተራ አካባቢ የነበሩ ፍንዳታዎች የዚህ ዓመተ ምህረት ክስተቶች ነበሩ። በርካቶች ሕይወታቸውን ያጡባቸው ክስተት ነበር። ይህ ክስተት ታሪኩ እንዴት ያለ ነበር የሚለውን ይመራደም ይነግረናል።
በታሪክ በግንቦት ወር ከተፈጠሩ አሳዛኝና አስደንጋጭ ክስተቶች መካከል በመዲናዋ አዲስ አበባ ሸጎሌና ጎተራ አካባቢዎች የጦር መሳሪያ ማከማቻ ላይ ያጋጠመው ድንገተኛ ፍንዳታ ተጠቃሽ ነው። ይህ ፍንዳታ የተከሰተበት ወቅት ደግሞ ኢትዮጵያ ከወታደራዊው አገዛዝ የደርግ ዘመነ መንግስት ወደ ኢህአዴግ መራሹ የሽግግር መንግስት የመመስረት ሂደት ላይ ነበረች። በ1983 ዓ.ም. በወርሃ ግንቦት ላይ ልክ በዚህ ሳምንት ያጋጠሙት የጦር መሳሪያ ማከማቻና ማምረቻ ቦታ ፍንዳታዎች በወቅቱ የአዲስ አበባ ነዋሪዎችን ልብ የሚያርድ የፍንዳታ ድምፅ ነበር። ፍንዳታው ከፍተኛ የሆነ የሀብት ውድመትና የበርካታ ሰዎችን የህይወት ህልፈት ያስከተለ እንደነበርም ይገለጻል። በአዲስ አበባ ከተማ ነዋሪዎች ላይ እጅግ ከፍተኛ ድንጋጤን የፈጠረ እንደነበርም የሚነገርለት የፍንዳታ ክስተቱ ፍንዳታው ከተከሰተባቸው ቦታዎች ኪሎ ሜትሮችን እስከሚርቁ አካባቢዎች ድረስ ጉዳት አድርሷል ነው የሚባለው። በጎተራ የነበረውን ፍንዳታ በቅርብ ሆነው የታዘቡ የዓይን እማኞችም ክስተቱ በሰው ህይወት መጥፋትና ንብረት ውድመት ላይ ያስከተለው ጉዳት በማህበረሰቡ ማህበራዊ ኑሮና መስተጋብር ላይ ከፍተኛ ተጽዕኖ አድርሷል ይላሉ ለመገናኛ ብዙሃን በሰጡት ቃለ መጠይቅ።
ለፍንዳታውማ ምን እነግርሃለሁ? ምን ዓለም ቀልጦ ምን በዚህም በዚህም ምኑ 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 ምን እንዳርቋል።
ምንም እዚህ ያለ ነው ደህና ነን። ላይ ውጭ ያለው ብዙ ሰው ሞቷል።
በወቅቱ መሳሪያ በሚቀጣጠልበት ጊዜ ከፍተኛ power ስላለው ፉሪ፣ ኮቶቤ፣ ወደ ፒያሳ እዛ አካባቢ ያለውን ህንፃ ሁሉ ሲደረማመስ ያ ፍንዳታ በሄደ ቁጥር ብዙ ሰውን አጥቅተዋል። እንዲያውም ጄምስ ማን የሚባል ጋዜጠኛ ሁሉ ሳይቀር እዚህ ያንን ለመቅረጽ መጥቶ ተቃጥሎ ሞቷል። የተጎዳውን ብዙ ሰው ነው።
ያን ሁሉ ጥፋት ስላደረሰው የጎተራና ሸጎሌ የጦር መሳሪያ ማከማቻና ማምረቻ መጋዘን ፍንዳታ በማን እንደተፈጸመ እስካሁን ድረስ እንኳን የታወቀ ነገር የለም። በወቅቱ በተለይ በሸጎሌ የጥይት ማምረቻና ማከማቻ መጋዘን ላይ ዝርፊያ እንደተፈጸመና በዘራፊዎቹ መካከልም በተፈጠረው አለመግባባት ዘራፊዎቹ እርስ በርስ የተኩስ ልውውጥ ያደርጉ እንደነበርም የዓይን እማኞች ገልጸዋል። ከዚያም ልክ እኩለ ቀን ሲሆን በአዲስ አበባ ሸጎሌ የጥይት ማምረቻና ማከማቻ መጋዘን ላይ አዲስ አበባ አይታውና ሰምታው የማታውቀው መሬት ከሰማይ የሚያናውጥ ፍንዳታ ተከሰተም። በድንጋጤ ጩኸትና ዋይታ በተደበላለቀው የሸጎሌ አካባቢ ነዋሪዎችም የቻሉትን ሀብትና ንብረታቸውን ይዘው ያልቻሉት ባዶ እጃቸውን ለእግሬ አውጭኝ ሽሽት ተዳርገዋል። ነገር ግን በወቅቱ በሰውና በንብረት ላይ ከፍተኛ ጉዳት በዚሁ በሸጎሌ አካባቢ ስለመከሰቱም የዓይን እማኞች ይናገራሉ። ከሸጎሌ ፍንዳታ በመቀጠል ሌላኛው እጅግ ከባድ የፍንዳታ ክስተት የሆነው የጎተራ በቅሎ ቤት የጦር መሳሪያ ግምጃ ቤት ነው። ይሄኛውም ከፍተኛ ጉዳት ያስከተለ ሲሆን በተለይም በደረቅና ጭርታ በሰፈነበት ሌሊት ላይ የተከሰተ በመሆኑ የከፋ አድርጎታል። የበርካታ ሰውን ሕይወት እስከ ማሳጣትና ንብረት ላይ ከፍተኛ ጉዳት ያስከተሉት የሸጎሌና የጎተራ በቅሎ ቤት የጥይት ማምረቻና ማከማቻ መጋዘን ፍንዳታዎች የተከሰቱት በግንቦት ወር ከዛሬ 33 ዓመት በፊት ነበር። ክስተቶቹም በማንና ለምን እንደተፈጸሙ እስከ ዛሬ ድረስ በግልጽ ባይታወቅም አሳዛኝም አስደንጋጭም ሆነው በታሪክ ተሰንደው አልፈዋል።